አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሃሩን ሚዲያ ተከታታዮች፣ በዛሬው ዝግጅታችን በሺዎች የሚቆጠሩ ሰዎች የተገኙበት ታላቅ የዳዋ ፕሮግራም ተካሂዷል። ዝግጅቱን እናስቃኛችኋለን። አብራችሁን ቆዩ። በአዲስ አበባ ከተማ እስልምና ጉዳዮች ሙስሊም ወጣቶች ሊግ አማካኝነት በሺዎች የሚቆጠሩ ሰዎች የተገኙበት ታላቅ የዳዋ ፕሮግራም በአዲስ አበባ ቦሌ ወሎ ሰፈር አካባቢ በሚገኘው አቡ ሁረይራ መስጂድ ተካሂዷል። በዳዋ ፕሮግራሙ ላይ ተገኝተው ንግግር ያደረጉት የአዲስ አበባ መጅሊስ ፕሬዝዳንት ሼህ ሱልጣን አማን ኤባ እንዳሉት፣ ወጣቶች ዲናቸውን በመማር በሀገር ግንባታ ላይ ንቁ ተሳታፊ እንዲሆኑ የዳዋ ፕሮግራም ማዘጋጀት ወሳኝ መሆኑን ተናግረዋል። አክለውም ይህን መድረክ እንዲዘጋጅ ላመቻቹት ለአዲስ አበባ እስልምና ጉዳዮች ወጣት ሊግ አባላት ምስጋናቸውን አቅርበው በሁሉም መስጂዶች የዳዋ ፕሮግራሞች ተጠናክረው መቀጠል እንደሚገባቸው መልእክት አስተላልፈዋል።
ወንድሞች እህቶች፣ አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። ጥሪያችን አክብራችሁ ዛሬ በተለየ መልኩ በመስጊድ በአላህ ቤት እናንተ የነገ አገር ተረካቢ የሆናችሁ፣ የነገ አላችሁልን ብለን ለዚህ ተቋም ለአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት እንደ አገር ተረካቢ፣ እንደ ለዲኑ ዋና አላችሁልን ብለን ምንመኛችሁ ልጆች፣ ወጣቶች ጥሪያችን አክብራችሁ ስለመጣችሁ እንኳን ደህና መጣችሁ ለማለት ይወዳለሁኝ። በመቀጠል አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት በዚህ በአዲሱ መልክ ከተቋቋመ ጀምሮ ከፍተኛ ጥረት አድርጎ እየሰራ ያለው በሁሉም በህዝባችን በሃይማኖታዊ፣ ማህበራዊ በሁሉም መስክ ትኩረት አድርጎ እየሰራ ቢሆንም በተለይ ወጣቶችን በማደራጀት፣ የሴቶች እህቶቻችንንም በማደራጀት ከፍተኛ ጥረት እያደረገ ይገኛል። ይህ ዛሬ የዳዕዋ ፕሮግራም በየክፍለ ከተማው ሲደረግ የነበረ ዛሬ በአጠቃላይ በአዲስ አበባ ውስጥ ያሉ ክፍለ ከተሞች ያጠቃለለ በዚህ በአላህ መስጊድ ውስጥ የዳዕዋ ፕሮግራም እንዲካሄድ የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት የወጣቶች ክፍል ፕሬዝዳንት የሆነ ሙሐመድ አህመድንና የነዛ የሱ ጋራ አብሮ ሲሰሩ የነበረ፣ ይህንን ፕሮግራም ሲያካሂዱ የነበሩ ወንድሞችን ከፍተኛ ምስጋናዬን እያቀረብኩኝ፣ ዛሬ በዚህ በአማረ መልኩ ተገናኝታችሁ እዚህ ተገኝታችሁ የዳዕዋ ፕሮግራም ከፍ ያለ ዑለማዎቻችን ዱዓቶቻችን ጋራ በደስታ በአማረ መልኩ አንድነታችንን እያጠናከርን ሰላማችንን እየጠበቅን ተቋማችን ጎን እየቆማችሁ ነገ የምትረከቡት ተቋማችሁን በአንድነት በአብሮነት ሆናችሁ ወደፊት አብረን እንድንቀጥል ለወደፊቱ ሂደታችን ዲናችን እስልምናችንን የምናጠናክርበት ሁኔታ ላይ እየተወያያችሁ የወንድሞች የዑለማዎችና የዱዓቶች የሚያስተላልፋችሁላችሁ መልእክትን በጥሞና ተቀብላችሁ በደስታ በጥሩ ሁኔታ እንድትውሉና ይሄንን ፕሮግራም ያማረ የተሳካ ፕሮግራም እንዲሆን እየተመኘሁን ዛሬ ይህንን ፕሮግራም በዚሁ በመከፈቱና መክፈቱን እያበሰርኩላችሁ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ዋናውና ትልቁ ቁም ነገር ተቋም ሲጠጥር ሲጎለብት መዘላ ጥላ ሆኖ በስሩ ከማዕበሉም ከቸነፈሩም ከዝናቡም ከመብረቁም ከነጎድጓዱም መጠበቅ የሚችል አቅምና ቁመና ላይ እንዲሆን መጣር ካልሆነ በስተቀር ወንበር እንደሚባለው ኮብራ ዓላማዬም ግቤም አይደለም። እንዴት እንደመጣ እናውቀዋለን። እኛ ምናልባት አንዳንዴ የከተማውን ሙስሊም የምትወክሉ ስለሆናችሁ አትዝረክረኩ፣ ቀጥ በሉ፣ አለባበሳችሁን ማሳምሩ ስለምንባል ካልሆነ በስተቀር ሁሉም ግባችን አይደለም። ቅድም ሐይደር እንዳለው ሙአሰሳው ራሱ ተቋሙ ወሲላ ነው፣ ጋያ አይደለም፣ መዳረሻ እንጂ ግባችን አይደለም። ስለሆነም አዩሃል ኢኽዋ ዛሬ ላይ ትናንት በለሆሳስ በድብቅ በሚስጥር ጨለማን ተገን አድርገን ስንናገረው የነበረውን ቃል ብቻ አይደለም፣ በአካል ተሰብስበን ስለ እምነታችን መንፈሳዊ ጉዳዮችን በጋራና በህብረት እንድንመክርና እንድንዘክር መደረጉ ትልቅ ጸጋና በረከት በመሆኑ ለአላህ እያመሰገን ለዚህ ጉዳይ ደግሞ መስዋዕት የከፈሉ መንግስትን እየመሩ ላሉ ሰዎችም ምስጋናችን እየቸርን ከዚህ በላይ አድገን ተመንጥቀን ጎልተን መታየት ይኖርብናል። ወሬ ቅድም እንደተባለው ነገር ቢበዛ በአህያ አይጫንም ይላል። በአህያ ስለምንጠቀም እንጂ አሁን ላይ መባል ያለበት ብሄሉ በመኪና አይጫንም ነው። ቁም ነገሩ መብዛቱ ሳይሆን በምንለው ልክ የምንሰራ መሆን ይኖርብናል። ኡማው ኡመተል ዐመል ኡመተ ኢቅራ እንደተባለ ሁሉ ካነበበ በኋላ ደግሞ ወደ መሬት አውርዶ መተግበር ይኖርበታል። በረካ የሚኖረው በስራ ነው። ለዚህ ደግሞ ኢስላም ገኒይ ነው፣ ሀብታም ነው፣ ሰርወ ሀኢል አለው። በብዙ መልኩ በባህሪው ጥሩ ነው። በመስተጋብሩ ደግሞ መልካም ነው። በመረጃ አሰጣጡ ደግሞ ቁርአንና ሐዲስ አለው። 1446 ዓመት ሙሉ ተሞክሮ አለው። እነዚህ ተሞክሮችን እየመነዘረ በሰፊው ለትውልዱ ማስተላለፍ ይችላል። ስለሆነም አዩሃል ኢኽዋ ይሄ ጅማሮ እሰየው የሚያስይ በመሆኑ ለዚህ ተግባር ሲንቀሳቀሱ የነበሩ ወጣቶቻችንን በ11ዱም ክፍለ ከተማ ያሉ አመራሮችን፣ በ120 ወረዳ ያሉ የእኛ የመዋቅሩ አመራሮችንም በከተማው ያሉ ፕሬዝደንቱን ጨምሮ ለዚህ ስኬት ያላሰለሰ ጥረትና ነገሮችን በቀላሉ አልጋ ባልጋ እንዲሆኑ እንዲሄዱ ላደረጉ ሁሉ በራሴም በከተማውም ስም ለእናንተም ለዑለማዎቻችን ላቅ ያለ ከፍ ያለ ዳጎስ ያለ ምስጋናዬን ላቀርብ እወዳለሁ።
በዝግጅቱም በሼህ ሙሐመድ ዘይን ዛህረዲን አርአያችን ማን ነው በሚል ርዕስ፣ በሼህ ኤልያስ አህመድ ወጣትነትና የጊዜ አጠቃቀም በሚል ርዕስ፣ በኡስታዝ ሀይደር ኸድር ተቋምን ማጠናከር በሚል ርዕስ አስተማሪ ዳዋዎችን አቅርበዋል።
የቂያማ ቀን ሊደርስ ሲል የዓለም ፍጻሜን የሚጠቁሙ ምልክቶች እየመጡ ሲሄዱ አማና ይጠፋል ይላሉ።
አማና ጠፍቶ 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 አንድ ብሔር ውስጥ ወይም አንድ ማህበረሰብ ውስጥ አንድ ታማኝ ሰው ከተገኘ إن في بني فلان رجلا أمينا፣ እነገሌ ውስጥ እኮ አንድ ታማኝ ሰው አለ፣ ደስ ይበላችሁ የሚባልበት ጊዜ አለ። ያ ሰላም፣ ሁሉም ሂዶ ማለት ነው። ሁሉም ከሃዲ ሆኖ፣ ሁሉም አታላይ ሆኖ፣ ሁሉም አጭበርባሪ ሆኖ። ስለዚህ አርአያ የሚሆኑ ሰዎችን ማፈላለግ የግድ ይላል። ዝም ብሎ ባገኘኸው ሰው ጋር ሄደህ እየተለከክ ሰዎች በልብስ፣ በአንደበት፣ በሀብት፣ በቲፎዞ ትላልቅ ሰዎች ሊመስሉ ይችላሉ። ግን ሚዛኑ ረሱል ዓለይሂ ሰላቱ ወሰላም ያስቀመጡት በጣም ለዚህ አርአያ ላረግናቸው ነቢይ ዓለይሂ ሰላቱ ወሰላም ምን ያህል ትልቅ በር እንደከፈቱ መኮች አላስቀምጣቸው አሉ። የሐዘኑ ዓመት የሚባል ታሪክ አለ። የሲራ ጸሐፊዎች የሐዘኑ ዓመት ነቢዩ ዓለይሂ ሰላቱ ወሰላም በጣም ያዘኑበት ወይም ኢስላምን የተቀበሉት በዚያን ጊዜ የነበሩት ሰዎች ካሳለፉት ሁሉ ፈተና ከባድ ፈተና ሆነብን ብለው የተቸገሩበት ዓመት የሚባል 10ኛው ዓመት ነው። በተላኩ በ10ኛው ዓመት ከሂጅራ በፊት ለ3 ዓመት ማለት ነው። 10ኛው ዓመት ላይ ሚስታቸው ሞቱ፣ ኸዲጃ ረዲየላሁ ዐንሃ፣ አጎታቸው ሞቱ። ከዚያ መኮች እንደፈለጉ መገልመጥና መስደብ መድፈር ጀመሩ። በዚህ ጊዜ ወደ ጣኢፍ ሄዱ። ጣኢፎቹም አንከራብተው መለሷቸው። ከጣኢፍ ሲመለሱ ረባዳው ላይ ወርደው፣ መካና ጣኢፍን የሚያውቅ ጣኢፍ ተራራ ላይ ነው ያለው፣ ትወርዳላችሁ። ሸራኢዕ ከፍ ብሎ ያለው ረባድ አካባቢ ላይ ሲቀመጡ ዛፍ ስር ነበር የነበሩት። ዱዓ ማድረግ ጀመሩ። እኔን የአቅም ደካማነት ለአንተ ነው የምነግረው አሉት። ምንም አይነት ዘዴ ማጣቴን ለአንተ ነው የምነግረው አሉ። እዚያ ላይ የተጠቀሙት ቃል ነው እኔ የገረመኝ። إن لم يكن بك غضب علي فلا أبالي፣ ተቆጥተህብኝ አይሁን እንጂ እኔ ምንም ለአንተ ብዬ የደረሰብኝ አልልም፣ አላማርርህም አሉት። ከመካም ተባረው ከጣኢፍም ተገፍትረው መሃል ላይ ተንጠልጥለው ባሉበት ኧረ ምን ያህል አጥፍቼ ነው፣ ምን በድዬ ነው አላሉትም አላህን። እኛ እኮ በትንሽ ነገር ነው እኮ ምን በድዬ ነው የምንለው። ሱብሂ ሳንሰግድ ወጥተን ትራፊክ ከያዘን አላህ ምን አድርጌ ነው እንለዋለን። በውሸት በቅጥፈት በማታለል ያነሳነውን የካብነውን ህንፃ መጥቶ መንገድ ሲያፈርስብን ምን አድርጌ ነው አላህ እንላለን። በወለዳ ተሰርተህ በሌብነት አጭበርብረህ አምጥተህ የገነባኸውን ግንብ የሆነ ነገር ከፈረሰብህ ምን አድርጌ ነው ትላለህ። أما ሙሐመድ عليه الصلاة والسلام يطرد من مكة من أجل الله ويدفع من الطائف من أجل الله، ثم يقول بين المنطقتين: اللهم إني أشكو إليك ضعف قوتي وقلة حيلتي وهواني على الناس، إن لم يكن بك غضب علي فلا أبالي።
ጌታ ነውና ይለናል። ሰዎች ከተወለዱበት ጊዜ አንስቶ የሚኖሩት ህይወት በእንዲህ አይነት የእድሜ ክልል ማለፉ የተለያዩ ጥበቦችን ያንጸባርቃል። ከእነዚህ መካከል አንዱ ሰው ማንነቱንና መነሻውን እንዳይረሳ በሚያደርግ መልኩ ከደካማ የፍትወት ጠብታ ፈጥሮት የሌሎች እንክብካቤ ከሌለ መኖር እንዳይችል አድርጎ ጥገኛ አድርጎ ፈጥሮት ከዛ በኋላ ደግሞ ራሱን እየቻለ ኃይልን እየተላበሰ ከሌሎች በተሻለ መልኩ እየተንቀሳቀሰ ስለ ወደፊቱ እንዲያስብና በዚህ እንዲጓዝ ያደርገዋል። ከዛ በኋላ ደግሞ አላህ ይህ ኃይሉና ብርታቱ እየደከመና እየከሰመ ይሄዳል። ይህንን ካልን ሰዎች ህይወታቸውን ሊገነቡበት የሚችሉበት ትልቁ የዕድሜ ክልል ወጣትነት እንደሆነ ይታወቃል። ይህ የወጣትነት የዕድሜ ክልል እጅግ በጣም አንገብጋቢ የዕድሜ ክልል መሆኑ የሚታወቅ ከመሆኑ ጋር ከዚህ ባሻገር ለሰዎችም ምናልባት አደገኛ የሆነ ዝንባሌ ውስጥ እንዲገቡ ሊያደርጋቸው የሚችል ግንፍልተኝነትንና ግፊትን ያዘለ ነው። ለዚህ ነው በወጣትነት እድሜው የአላህን ስብሓነሁ ወተዓላ ትዕዛዝ አክብሮ በዚህ መልኩ የኖረን ሰው አላህ ስብሓነሁ ወተዓላ ለየት ባለ መልኩ የቅያማ ቀን ሰዎች በፀሐይ ሲቃጠሉ በእርሱ ጥላ ስር ያውለዋል። ሰባት የአላህ ጥላ ስር የሚኖሩ የሰዎች አይነት በተጠቀሱበት ሐዲት ላይ አንዱ የተወሳው ወሻቡን ነሸአ ፊ ጣዓቲላህ፣ የአላህን ትዕዛዝ እያከበረ ያንን እየፈጸመ ያደገ ወጣት ነው። ይህ ወጣትነት በተቻለ አቅም በአላህ ፍራቻ ካልተለጎመ እንደ እሳት ባለቤቱን ብቻ ሳይሆን ሌሎችን ሊያቃጥል ይችላል። ስለዚህ ይህንን እምቅ ኃይል ወደ ትክክለኛ አቅጣጫ ለማድረግ ጥረት ማድረግ ያስፈልጋል። ያ በአንድ በኩል የወላጆችና የአሳዳጊዎች ኃላፊነት ቢሆንም ግን ወጣት ሕፃን አይደለምና ከሁሉ በላይ ኃላፊነቱ በሱ በራሱ ጫንቃ ላይ የተጣለ ነው። ይህንን እንድንረዳ የሚያደርገን ደግሞ ተጨባጩ ሕይወት ነው። ሰዎች በወጣትነት ወደፊት የሚጸጸቱበትን እርምጃ ሊወስዱ ይችላሉ። ወደፊት የሚጸጸቱበት የህይወት መስመር ውስጥ ሊገቡ ይችላሉ። ስለዚህ ይህ ወሳኝ የዕድሜ ክልል ነው ማለት ነው። እንዲያውም አብዛኛውን ጊዜ ሰዎች ከተወሰነ የዕድሜ ክልል በላይ ህይወታቸው የሆነ መስመር ላይ ረግቶ ስናገኝ ይህ የተቀየሰው በወጣትነት ዕድሜ ክልል እንደሆነ መረዳት እንችላለን። ስለዚህ ይህ የዕድሜ ክልል የወደፊት ህይወታችንን አቅጣጫ የምናስይዝበትና የምንቀርጽበት ነው።
ለእኛ በጣም የሚያስፈልገን من الضروريات ደሩራ ከሆኑና ወሳኝ ከሆኑ ከሚያስፈልጉን ነገሮች ውስጥ አንደኛውና ዋነኛው መሆኑን የኢትዮጵያ ሙስሊሞች ማወቅ አለባቸው። ብዙ ጊዜ እኛ እንደ ሙስሊም በዚህ ሀገር ላይ የምንኖር ሙስሊም ከ system ከተቋም ተገለን ስለነበረ የተቋም ምንነት ብዙዎቻችን አናውቅም። ለምን? System ውስጥ አልነበርንም። ከ system ተገለናል። በሀገሪቷን ብንታይ እንደ ሁለተኛ ዜጋ ስንታይ ነበር። በ1967 ነው ገና ንጉሱ ከወደቁ በኋላ ነው ኢትዮጵያውያን ሙስሊሞች መባል የጀመርነው። Existence ኣችን ራሱ ስለ መኖራችን ሙስሊሞች በዚች ሀገር ላይ አሉ ተብለው እንደው በሚዲያ እንኳን ኢትዮጵያውያን የሆኑ ሙስሊሞች እንኳን መኖራችን እንደው በቃላትም በምንም ደረጃ የተነገረው ገና ቅርብ ነው። 40 50 ዓመቱ ነው። ከዛ በፊት በኢትዮጵያ ውስጥ የሚኖሩ ሙስሊሞች ይባል ነበር። ዒድ በሚደርስበት ሰዓት፣ ዒድ በሚከበርበት ሰዓት በኢትዮጵያ ውስጥ የሚኖሩ ሙስሊሞች ነው የሚለው ኢትዮጵያ ሬዲዮ። ትላልቅ ዑለሞቻችን እነ ሼክ መሐመድ ሳኒ ሐቢብ ረሕመቱላሂ ዐለይሂ ወረዲየላሁ አንሁ፣ ከነሱ በፊት የነበሩ ትላልቆች ዒድ በሚደርስበት ሰዓት ንጉሱ ሳይሆን እንኳን አደረሳችሁ የሚለው እነሱ ናቸው ሂደው እንኳን አደረሰዎት ንጉሱ ወይ የሚሉት ማለት ነው። መኖራችን ራሱ ጥያቄ ምልክት ውስጥ የነበረና የላችሁም ተብለን እንደ ሁለተኛ ዜጋ ስንታይበት የነበረ ሀገር ላይ ነበር። ደርግ ነው ለመጀመሪያ ጊዜ 67 አካባቢ ዒዶች እንደ ኢትዮጵያውያን አመት በዓል ሌሎቹም ዒድ እንዳላቸው አመት በዓል እንዳላቸው ኢትዮጵያን ሙስሊሞች አሉ የተባለው ማለት ነው። ከዛ በኋላ ነው ቀስ በቀስ እያለ ዛሬ የደረስነው። ስለዚህ እኛ ተቋም ስለማናቅ፣ የተቋም አስፈላጊነቱን ስለማናቅ ለተቋም ቦታ አንሰጥም። ለተቋም ያለንም ሁኔታም ያለንም እይታም በጣም ደካማ ነው። ርቀን ስለነበር ማለት ነው። እንኳን ከተቋም ከሀገሩም ርቀን ነበረ።
አሞራ ዙራ ዙራ ወደ ዋርካ የኢስላም ሀገሩ መካ። አሞራ ዙራ ዙራ ወደ ዋርካ ነው የምትገባው። የሙስሊሙ ሀገር መጨረሻ የት ነው? መካ ነው። ማለት እዚህ ሀገር ላይ የምትኖሩ ሙስሊሞች የመሬት ባለቤት የመሆን መብትም የላቸው፣ መንግስትም ሁናችሁ ሀገር የማስተዳደር መብትም የላችሁ፣ ትምህርት ቤት ገብታችሁ መማርም አትችሉም። ባሉት በሀገሪቷ ተቋም ውስጥ ማንነታችሁን ስማችሁን ይዛችሁ መሄድ አትችሉም ነው። ይሄ በተግባርም ተደርጓል። ልጅ ኢያሱ ንግስናን በሚወርስበት ሰዓት ንግስና በኢትዮጵያ አወራረስ ነበር። የአፄ ምኒልክ የልጅ ልጅ ነው፣ በእናቱ በኩል ማለት ነው። ንግስናን ሲይዝ እሱ ጋር ሲደርስ ትልቁና ዋነኛው ኪስ ምን ነበረ? እስላም ነው። እሱ እስላም ስለሆነ ምን መሆን አይችልም? ምን መሆን አይችልም? ምን መሆን አይችልም? ኢትዮጵያን ማስተዳደር አይችልም። ስለዚህ ሰዎቹ በእምነት ተደራጅተው በስልጣን ተደራጅተው የኢትዮጵያ ንጉሠ ነገሥት ተብሎ የሚሾመውን አስሮ ገደሉት። ሙስሊም ግን አይደለም እሱ፣ አላሁ አለም። ግን ገና ለገና ሙሐመድ ስለሆነ፣ የሙሐመድ ልጅ ስለሆነ፣ ከወሎ ስለመጣ፣ አስሊው ሙስሊም ስለሆነ እዚህ ቦታ እዚህ አካባቢ መምጣት የለበትም ተብሎ ነው። ለዚህ ሩቅ ነበርን ማለት ነው።
በመድረኩ ማጠቃለያ ላይ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የሙስሊም ወጣቶች ሊግ ያካሄደው ከተማ አቀፍ የቁርአንና የአዛን ውድድር ላይ አሸናፊ ለሆኑ ተወዳዳሪዎች የሽልማት መርሃ ግብር በማካሄድ ዝግጅቱ ተጠናቋል። ሀሩን ሚዲያም በስፍራው በመገኘት ያጠናቀርነው የቪዲዮ ዝግጅት የተከታተላችሁትን ይመስል ነበር። ሰላም ለሀገራችን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።